ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩባችን ቻናል ቤተሰቦች እንዴት ናችሁ? በዛሬው ዝግጅታችን እናንተ ሰዎቹን ስታገኟቸው ለሰላምታ ወይም የተለመዱ ቃላት ማንኛውም ሰው ከሰው ጋር ሲገናኝ ሊነጋገረው የሚችል የተለመደ ቃል ሰብሰብ አድርጌ አረፍተ ነገር መጻፍና ማንበብን ትለማመዱበታላችሁ ብዬ ስላሰብኩ ይዤላችሁ መጥቻለሁ። እነዚህን ቃላት ሁሌ በማንኛውም እንቅስቃሴ ሰዓት ልትጠቀሟቸው ስለምትችሉ በቀላሉ ማንበብና መጻፍ ለመለማመድ ይጠቅሟችኋል ብዬ ስላሰብኩ ነው ይዤላችሁ የመጣሁት። እነዚህን ቃላት በስርዓት እናንተ ይገባችኋል ብዬ ባሰብኩት ፍጥነት ቀስ ብዬ አነብላችኋለሁ። የቻላችሁ እየጻፋችሁ ተለማመዱባቸው። ከዛ ውጭ ደግሞ በጥሞና እየተከታተላችሁ እንዴት ቃላትንና አረፍተ ነገርን መጻፍ እንደምትችሉ ማወቅ ትችላላችሁ ማለት ነው። ከዛ ውጭ ከኛ ጋር በቀጥታ አናግራችሁን የምትፈልጉትን ትምህርት መማር እንድትችሉ ስልካችን ከዚህ ዩቲዩባችን ላይ ያስቀምጠናል። በኢሞ፣ በዋትሳፕ ወይም በቴሌግራም አናግሩን። እናንተ የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ እናመቻችላችሁና በምትፈልጉት ሰዓት ትማራላችሁ ማለት ነው። እናንተ የሚጠበቅባችሁ ስልካችን አንስታችሁ ማዋራት ነው። ካዋራችሁን ሁኔታዎች የማይመቻቹበት መንገድ የለም። እንግዲህ በዋናነት ሰላምታ ስንነጋገር ለሴት ለወንድ ወይም ደግሞ በጾታ ሴት ወይም ወንድ ከሆነ ወይም ደግሞ በቁጥር ብዙ ከሆኑ የተለያዩ ቅጥያዎችን እየተጠቀምን ጾታ አመልካች ወይም ደግሞ ብዛት አመልካች ቅጥያዎችን እንጠቀማለን ማለት ነው። በዚያ መሰረት ለምሳሌ እናንተ ለምታገኙት ሰው ወንድ ከሆነ ሰላም እንዴት ነህ ልትሉ ትችላላችሁ። ሰላም እንዴት ነህ። ሴት ከሆነች ደግሞ ሰላም እንዴት ነሽ። ብዙ ቁጥር ከሆነ ደግሞ ሰላም እንዴት ናችሁ፣ ሰላም እንዴት ናችሁ። እንዲሁም ደግሞ ሌላ ሰላም አደርህ። ለምሳሌ አዳር ጠዋት ላይ ብታገኙት የሆነ ሰው ሰላም አደርህ በጾታ ወንድ ከሆነ፣ ሴት ከሆነች ደግሞ ሰላም አደርሽ፣ ሰላም አደርሽ። ብዙ ቁጥር ከሆነ ደግሞ ሴትም ሆነ ወንድ ከአንድ በላይ የሆኑ ሰዎች ካገኛችሁ ሰላም አደራችሁ፣ ሰላም አደራችሁ ልትሉ ትችላላችሁ ማለት ነው። ደህና ዋልህ፣ ደህና ዋልህ፣ ደህና ዋልህ። እንዲሁም ደግሞ ሴት ከሆነች ደግሞ ደህና ዋልሽ፣ ደህና ዋልሽ። ቁጥራቸው ደግሞ ከአንድ በላይ ከሆነ ደህና ዋላችሁ፣ ደህና ዋላችሁ፣ ደህና ዋላችሁ፣ ደህና ዋላችሁ ትላላችሁ ማለት ነው። እንዲሁም ደግሞ ሰላም አመሸህ ልትሉ ትችላላችሁ። ምሽት ላይ ለምሳሌ ሰላም አመሸህ ወንድ ልጅ ከሆነ በጾታ ማለት ነው የምታገኙት ሰው ወንድ ከሆነ ሰላም አመሸህ። ሴት ከሆነች ደግሞ ሰላም አመሸሽ፣ ሰላም አመሸሽ፣ ሰላም አመሸሽ። በቁጥር ደግሞ ሴትም ይሁኑ ወንድ በቁጥር ሁለት ሆነው ወይም ከዚያ በላይ ካገኛችኋቸው ሰላም አመሻችሁ፣ ሰላም አመሻችሁ ወይም ሰላም አመሻችሁ ብላችሁ ታልፋላችሁ ማለት ነው። እንዲሁም ደግሞ ደህና እደር። እንግዲህ ስንብት ላይ እናንተ ወሬ ስታወሩ ቆይታችሁ በስልክ ወይም ደግሞ text ላይ እየጻፋችሁ ቆይታችሁ ለምኝታ ወይም ደግሞ ለሌላ ጉዳይ ለአዳር ስትለያዩ ደህና እደር ወንድ ከሆነ የምታወሩት ሰው ደህና እደር፣ ሴት ከሆነች ደግሞ ደህና እደሪ፣ ደህና እደሪ። ከብዙ ሰዎች ጋር እያወራችሁ ከነበረ online chat ላይ ለምሳሌ ደህና እደሩ፣ ደህና እደሩ። ውሎ ላይ ደግሞ ከሆነ ደህና ዋል፣ ወንድ ከሆነ በጾታ ደህና ዋል፣ ደህና ዋል። ሴት ከሆነች ደህና ደህና ዋይ፣ ደህና ዋይ። በጾታ ሁሉም ቢሆኑ ማንኛውም ጾታ ቢኖረው ሁለት ወይም ከአንድ በላይ ሆነው ካገኛችኋቸው ደህና ዋሉ ለብዙ ቁጥር ማለት ነው። ደህና ዋሉ።
መልካም ምሽት ይሁንልህ። ወንድ ከሆነ መልካም ምሽት ይሁንልህ። ወንድ ከሆነ ማለት ነው። መልካም ምሽት ይሁንልህ። መልካም ምሽት ይሁንልህ። ሴት ከሆነች ደግሞ መልካም ምሽት ይሁንልሽ። እንግዲህ ከዚህ ላይ ህና ሽ ጾታ አመልካች ቅጥያዎች ናቸው የሚለያዩት። መልካም ምሽት ይሁንልሽ። መልካም ምሽት ይሁንላችሁ። መልካም ምሽት ይሁንላችሁ። ብዙ ከሆኑ፣ በቁጥር ከአንድ በላይ ከሆኑ መልካም ምሽት ይሁንላችሁ። ሰላም ሁን የኔ ውድ ቻው። እንግዲህ ወንድ ልጅ ከሆነ ጓደኛችሁ እንደዚህ best friend የሚባለው አይነት ከሆነ ሰላም ሁን የኔ ውድ ቻው። ሴት ከሆነች ሰላም ሁኝ የኔ ውድ ቻው። ሰላም ሁኝ የኔ ውድ ቻው። ሰላም ሁኝ የኔ ውድ ቻው። እንዲሁም ደግሞ በቁጥር ከአንድ በላይ የሆኑ ጓደኞቻችሁ ጋር ከሆነ ስታወሩ የነበሩ ሰላም ሁኑልኝ ውዶች ቻው። ሰላም ሁኑልኝ ውዶች ቻው። ሰላም ሁኑልኝ ውዶች ቻው ብላችሁ በ text ወይም ደግሞ በቃል እንደዚህ የተለመደ ቃል ስለሆነ እነዚህን እየጻፋችሁ እናንተ በምትናገሩባቸው ሰዓት እየጻፋችሁ ብትለማመዱባቸው፣ እንዲሁም ደግሞ እናንተ እየጻፋችሁ እያነበባችሁ ብትለማመዱባቸው በቀላሉ አማርኛ ቃላትንና እንደዚሁም ደግሞ አረፍተ ነገር የሚባሉትን ነገሮች ሀረጋትን እየጻፋችሁ መለማመድ ትችላላችሁ ማለት ነው። በተረፈ ከኛ ጋር ያው 24 ሰዓት በማንኛውም ሰዓት ተማሪዎች በሚመቻቸው ሰዓት የትምህርት አገልግሎት እየሰጠን ስለሆነ የሰዓት ጉዳይ አያሳስባችሁም። እናንተ በሚመቻችሁ ሰዓት የምትፈልጉትን ትምህርት መማር ትችላላችሁ። ስለዚህ ይህንን ነገር ወይም ይህንን ጥቅም ለማግኘት ስልካችን ከዚህ ታች ላይ ከቪዲዮአችን ላይ ያስቀምጠናል። በሚመቻችሁ ሰዓት ለመማር ይህን ስልክ አንስታችሁ መደወል ብቻ በቂ ስለሆነ በኢሞ፣ በዋትሳፕ፣ በቴሌግራም እናንተ እንደሚመቻችሁ የመገናኛ ብዙኃን ወይም ደግሞ social media ተጠቅማችሁ ብትደውሉልን እኛ ስልካችን አንስተን እናንተ የምትፈልጉትን ነገር አመቻችተን በምትፈልጉት ሰዓት እንድትማሩ እናደርጋለን። በተረፈ በሌላ ዝግጅት እስከምንገናኝ ሰላም ሁኑ።